የሆነ ታሪክ እነግራችኋለሁ፣ ግን እባካችሁ ስለ ራሴ ማውራት በዚህ ዓለም ከሚከብዱኝ ነገሮች አንዱ እንደሆነ ተረዱልኝ። እግር ኳስ። ስለዚህ ጉዳይ ትንሽ ልንገራችሁ። ነገር ግን የግል ጉዳይ የሆነ ማንኛውም ነገር ለእኔ ከባድ ነው። ትንሽ እያለሁ ሁልጊዜ ዝምተኛና አይናፋር ነበርኩ። የቅርብ ጓደኞች አልነበሩኝም። ራሴን በእግር ኳስ ብቻ ነበር የምገልጸው። በዛም በጣም ደስተኛ ነበርኩ። ከሜዳ ውጪ ስለ ራሴ ብቻ የማስብ፣ ከሌሎች ሰዎች የተገለልኩ ሰው ነበርኩ። ነገር ግን ሜዳ ውስጥ በቀላሉ የምናደድ ሰው ነበርኩ። የ14 ዓመት ልጅ ሳለሁ ሕይወቴን የለወጠውን ውሳኔ ወሰንኩኝ። በጌንክ ወደሚገኘው የእግር ኳስ አካዳሚ የመሄድ እድልን አገኘሁ። ስለዚህ ከነበርኩበት የቤልጅየም ቦታ ወደ ሌላኛው የቤልጅየም አካባቢ ተጓዝኩ። ከቤቴ ለ2 ሰዓት ይርቃል። ነገር ግን መሄድ እንደምፈልግ ለወላጆቼ ነገርኳቸው። ችግሩ በትውልድ ቦታዬ ቀድሞውንም አይናፋር ነበርኩ ይላል ቤልጂየማዊ ኮከብ ኬቨን ዴብሮይን። በጌንክ እኔ ከሀገሪቱ ሌላኛው ክፍል የመጣው በአስቂኝ ዘዬ የምናገር አዲስ ልጅ ነበርኩ። በእርግጠኝነት ማህበራዊ ኑሮ መኖርን በትክክል አልተማርኩ። ምክንያቱም የእረፍት ጊዜያችን እሁድ ብቻ ነበር። ያቺ ቀን ደግሞ ወደ ቤተሰቤ ለመሄድ የነበረችኝ ብቸኛ እድል ናት። ስለዚህ በአካዳሚው ውስጥ ያሳለፍኳቸው የመጀመሪያዎቹ 2 ዓመታት ምናልባት በሕይወት ዘመኔ የኖርኳቸው የብቸኝነት ዓመታት ናቸው። እንዴት እንደዚህ በ14 ዓመት ይህንን ታደርጋለህ? ምናልባት አንዳንድ ሰዎች ይህ ነገር ትንሽ እብደት አድርገው ሊያስቡት ይችላሉ። ልሰጥህ የምችለው ብቸኛው መልስ እግር ኳስ ስጫወት ሁሉም ነገር ይጠፋል። እግር ኳስ ስጫወት ሁሉም ነገር ለእኔ ጥሩ ነው። ሱስ ብላችሁ ልትጠሩት ከፈለጋችሁ ምናልባት የእኔ ሱስ ይሄ ነው። ይህ ሕይወቴ ነው። በእግር ኳስ እንዲህ ጥሩ ሰራ ነበር። በእግር ኳስ እንዲሁ ጥሩ ሰራ ነበር። ምንም አይነት ችግርም አልነበረም። ዴብሮይን ይቀጥላል። በዓመቱ መገባደጃ ላይ ጓዜን ጠቅልዬ አሳዳጊ ቤተሰቦቼን ተሰናበትኩ። ከእነርሱም ጋር ከእረፍት በኋላ እንገናኛለን፣ መልካም እረፍት ይሁንልህ ብለው ተሰናበቱኝ። ነገር ግን ወደ ወላጆቼ ቤት እንደተመለስኩ ወደ ውስጥ ስገባ እናቴ ስታለቅስ አየኋት። ምናልባት አንድ ሰው ሞቷል ወይንም የሆነ ነገር የተፈጠረ መስሎኝ ነበር። ችግሩ ምንድን ነው አልኳት ለእናቴ። እናቴም ሕይወቴን ሙሉ የቀየሩ ቃላቶችን ተናገረች። ተመልሰህ እንድትመጣ አይፈልጉም አለችኝ። እኔም ምን እያልሽኝ ነው አልኳት። እናቴም መልስ መስጠቷን ቀጠለች። ቤተሰቦችህ ከእንግዲህ አንተን አይፈልጉም አለችኝ። ምን? ለምን አልኳት። እርሷም በማንነትህ ምክንያት በጣም ዝምተኛ ነህ፣ ከአንተ ጋር መግባባት አይችሉም፣ አስቸጋሪ እንደነበርክ ተነግሯል አለችኝ እናቴ። የምር በጣም ደንግጬ ነበር። ቤተሰቦቼ ፊቴ ላይ ምንም ነገር ተናግረው አያውቁም። ክፍሌ ውስጥ ለብቻዬ ቀረሁ። ማንንም አልረበሽኩም። ሁሉም ነገር ደህና እንደሆነ ደህና ሁን በል አሉኝ። እናቴ ስታለቅስ አስታውሳለሁ። እናም ኳሱን ይዤ በልጅነቴ ሁልጊዜ ብቻዬን እጫወት ወደ ነበረበት አጥር ወጣሁ። ግን ደግሞ አንድ ነገር ከጭንቅላቴ አልወጣም አለኝ። በማንነት ምክንያት የምትለዋ ቃል በአእምሮዬ ውስጥ ተመላለሰች። ለሰዓታት ኳሱን ከአጥሩ ጋር እያጋጨው ስጫወት ነበር። በቅጽበትም ጮክ ብዬ ሁሉም ነገር ደህና ይሆናል፣ በ2 ወራት ውስጥ እኔ የመጀመሪያው ቡድን ተጫዋች እሆናለሁ። ምንም ይሁን ምን ወድቄ ወደ ቤት ተመልሼ አልመጣም። ምንም ይሁን ምን እንዳልኩ አስታውሳለሁ። ከክረምት እረፍት በኋላ ወደ ጌንክ ተመለስኩ። በቀጥታ ወደ ሁለተኛው ቡድን ተዛወርኩ። በእውነቱ ማንም አልነበርኩም። እኔ ግን እንደ እብድ ስለማመድ ነበር። በውስጤ ብዙ የጋለ ፍላጎት ነበር። እብደት ይመስል ነበር። ሁሉም ነገር የተለወጠበትን ትክክለኛ ጊዜ አስታውሳለሁ። ጨዋታችን አርብ ምሽት ነበር። ተቀያሪ ወንበር ላይ ሆኜ ጨዋታውን ጀመርኩ። በሁለተኛው አጋማሽ ተቀይሬ ከገባው በኋላ ባልተለመደ መልኩ መጫወት ጀመርኩ። አንድ ግብ አስቆጠርኩ። አይምሮዬ ላይ ከእንግዲህ ማንም አይፈልግህም የሚለው ንግግር ተመላለሰ። ሁለተኛ ደገምኩ። አሁንም በጣም ዝምተኛ ነህ የሚለው ትዝ አለኝ። ሶስተኛ ጎል አስቆጠርኩ። አስቸጋሪ ሰው የሚለው ታወሰኝ። አራተኛ ኳስ ከመረብ አገናኘው። ውስጤ ማንም አይፈልግህም ይለኛል። አምስተኛ ጎል አስቆጠርኩ። በዛ ጨዋታ ከሁለተኛ አጋማሽ በኋላ ብቻ አምስት ግቦችን አስቆጠርኩ። ከዚያ በኋላ በክለቡ ዙሪያ ያሉ ሰዎች ሁሉ ለውጡን ማየት ቻሉ። በ2 ወራት በመጀመሪያው ቡድን ውስጥ ቦታ አገኘሁ። ከዚያ በኋላ ክለቡ ለአሳዳጊ ቤተሰቤ መክፈል እንደሚፈልጉ ነገሯቸው። የሚገርመው በእግር ኳስ ጥሩ እየተጫወትክ ከሆነ ሰዎች እንዴት እንደሚንከባከቡህ የምታየው ለውጥ ያስቃል። አንድ ቀን አሳዳጊ ወላጆቼ ወደ ክለቡ በመምጣት አሳዳጊ እናቴ ሁሉም ነገር የተፈጠረው ባለመግባባት እንደነበር በማስመሰል ወደ እኔ ቀረብ አለች። ልክ እንደዚህ አይነት ንግግር ተናገረችኝ። ተመልሰህ እንድትመጣ እንፈልግ ነበር። ቅዳሜና እሁድ ከኛ ጋር መቆየት ትችላለህ አለችኝ። ምንም እንዳልተፈጠረ። ምናልባት ይሄ ነገር አስቂኝ ሆኖ መገኘት ነበረበት። ነገር ግን በዚያ ጊዜ ለእኔ አስቂኝ አልነበረም። በእውነት በጣም ጎድተውኛል። ቆሻሻ ውስጥ ጣላችሁኝ። አሁን እየተሳካልኝ ሲመጣ እናንተ ጋር እንድመለስ ትፈልጋላችሁ? በመጨረሻ አመሰግናለሁ ማለት ነበረብኝና ምስጋናዬን አቀረብኩላቸው።
ለቼልሲ ስፈርም በቤልጅየም የሚወጡ ጋዜጦችና መጽሔቶች ውስጥ እንዴት አስቸጋሪ ሰው እንደሆንኩ ታሪኮችን አንብባችሁ ይሆናል። ሁልጊዜ የአሳዳጊ ቤተሰቦቼን ታሪክ እያነሱ ለአንባቢያን ያሰራጩ ነበር። በእግር ኳስ ያደረግኳቸው ነገሮች በሙሉ ለአንድ አስፈላጊ ነገር ነው። እሱም መጫወት ስለምፈልግ። በቼልሲ በነበርኩበት ጊዜ ጆዜን ሁለት ጊዜ ብቻ ነው ያናገርኩት። እቅዱ ሁል ጊዜ በውሰት ወደ ሌላ ክለብ እንድሄድ ነበር። ጆዜ በታህሳስ ወር ወደ ቢሮው ጠራኝ። ሕይወቴን የቀየረ ሁለተኛው ትልቅ አጋጣሚ ነበር። ከፊት ለፊቱ አንዳንድ ወረቀቶች ተቀምጠው ነበር። አንድ assist፣ 0 ጎል፣ 10 ኳስ መልሶ ማግኘት ብቻ። ምን እያወራና እያደረገ እንደሆነ ለመረዳት አንድ ደቂቃ ፈጅቶብኛል። ከዚያም የሌሎች አጥቂዎች ቁጥራዊ መረጃ ማንበብ ጀመረ። ዊሊያን፣ ኦስካር፣ ማታ፣ ሹርለ እያለ ቀጠለ። ምንም ይሁን ምን አምስት ግቦች እና 10 ለጎል የሚሆኑ ኳሶችን ማቀበል የሚችል ብቃት አላቸው አለ። ጆዜ አንድ ነገር እንድል እየጠበቀኝ ነበር። እናም በመጨረሻ እንዲህ አልኩት፣ ግን ከእነዚህ ተጫዋቾች መካከል አንዳንዶቹ 15 እናም 20 ጨዋታዎችን ተጫውተዋል። እኔ የተጫወትኩት ሶስት ብቻ ነው፣ ስለዚህ የተለየ ነው አልኩት። ጆዜ እንዲህ አለኝ፣ ሁዋን ማታ ከለቀቀ ከስድስተኛ ተመራጭ ይልቅ አምስተኛ ምርጫዬ ትሆናለህ አለኝ። እግር ኳስ መጫወት እፈልጋለሁ፣ በውሰት ከምትሰጠኝ ብትሸጠኝ እመርጣለሁ አልኩት። ጆዜ በዚህ ትንሽ ቅር ተሰኘ። በመጨረሻም በወልቭስበርግ በጣም ወደ ተሻለ ሁኔታ ውስጥ ገባሁ። ትዊተር መጠቀም ተጀመረ። በወቅቱ ጥቂት ተከታዮች ብቻ ነበሩኝ፣ ምክንያቱም ለወርደር ብሬመን በውሰት የፈረምኩ ተጫዋች ነበርኩ። ስለ ጨዋታ የሆነ ነገር በትዊተር post አደረግኩ። እናም አንድ ቆንጆ ልጅ post ኡን ወደዋለች። በወቅቱ የሴት ጓደኛ አልነበረኝም። እናም አንድ ጓደኛዬ ይህን post አንዲት ቆንጆ እንደወደደችው በማስተዋሉ "ቆንጆ ልጅ ትመስላለች አይደል? መልእክት መላክ አለብህ" አለኝ። እኔም "አይ አይሆንም፣ አይሆንም፣ ተው እንጂ፣ ሰዎች እኮ እኔን አይወዱኝም፣ አይፈልጉኝም" አልኩት። እሷም ምላሽ አትሰጥም እያልኩት ስልኬን ከእጄ ድንገት ነጠቀኝና መልእክት መጻፍ ጀመረ። ስልኩን አሳየኝና "በል እንጂ፣ መልእክት ማስቀመጥ እችላለሁ?" አለኝ። ወለሉ ላይ ሆኜ በሀፍረት እየተሸማቀቅኩ ነበር። ግን "ጥሩ እሺ ላከው" አልኩት። ውስጤ የሚለው በሙሉ ያንን ነበር። እኔ ድፍረት ያለው ትልቅ እግር ኳስ ተጫዋች መሆን ይጠበቅብኛል። የወደፊት ባለቤቴን በ text ለማውራት እንኳን ድፍረቱ አልነበረኝም። አልደፈርኩም። ግን አመሰግናለሁ፣ መልእክቱን ልኮልኛል። እርሷም ምላሽ ሰጠችኝ። ለጥቂት ወራት ያህል በ text ብቻ እንተዋወቅ ነበር። ሕይወቴን በብዙ መንገድ ቀይራለች። እውነት ለመናገር ያለ እርሷ ምን እንደማደርግ እንኳን አላውቅም። ባለቤቴ በሕይወቴ ውስጥ እጅግ በጣም አስፈላጊ ሰው ነች። ህልሜን እንድከተልና እንድኖር ገና በ19 ዓመቷ ከእኔ ጋር አብራ ለመኖር ሁሉንም ነገር መስዋዕት አድርጋለች። ቤተሰባችንን ስንመሰርትና ለሲቲ ለመጫወት ስመጣ ሁሉም ነገር እየተሳካ መጣ። በተለይ ፔፕ በዚያ ሁለተኛ የውድድር ዘመን ሲመጣ ሁሉም ምርጥ ሆነ። መጀመሪያ ፔፕን ባገኘሁበት ስብሰባ እኔ እንድቀመጥ አደረገኝ። "ኬቨን አዳምጠኝ፣ ቀለል ባለ መንገድ ዓለም ላይ ከሚገኙ ምርጥ አምስት ተጫዋቾች መካከል በቀላል አንዱ መሆን ትችላለህ" አለኝ። ደነገጥኩ። ነገር ግን ፔፕ በሙሉ እምነት ሲናገር ሐሳቤን ሁሉ ለወጠው። እኔ እንደማስበው እርሱ ሊቅ ነበር። ምክንያቱም እሱ ስህተት መሆኑን ከማረጋገጥ ይልቅ ትክክል መሆኑን ማረጋገጥ እንዳለብኝ ተሰማኝ። ጋርዲዮላ ለመድረስ ፈጽሞ የማይቻሉ የሚመስሉ ግቦችን ያወጣል። እሱ የታክቲክ ጌታ ነው። ይህ የቤልጂየማዊ ኮከብ ኬቨን ዴብሮይን ህይወት ነው። እሱ ሲጫወት አይቶ ለማድነቅ መቸገር የሚባል ነገር የለም። ሁሉም ተስማምቶ ስለ ብቃቱ አምኗል። የተለየ እርጋታ፣ ብልጠት፣ ትዕግስት፣ ችሎታና ፍጥነት ከእርሱ መገለጫዎች ጥቂቶቹ ናቸው። ቤልጅየማዊ ኮከብ ኬቨን ዴብሮይን።